እንደዚህ እኮ አልነበርኩም። የሚስቅልኝ ሁሉ ወዳጄ፣ ያቆላመጠኝ ሁሉ ጓደኛ የሚመስለኝ ሰው ነበርኩ። ባቆላመጡኝ አንደበቶች መከዳት፣ በሳቁልኝ ጥርሶች መነከስ አውቃለሁ። ለዛ ነው እንደዚህ የሆንኩት።
ገመና ክፍል 1 በሰለሞን ሹምዬ ተጻፈ። አሎ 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 አለ ከውጭ ተንደርድሮ እንደገባ የስልኩን እጀታ አንስቶ ጭቅቅታን ፊቱን ቋጠር ፈታ እያደረገ፣ ወዲያው ደግሞ የሚፈልገውን ምላሽ ወይንም መረጃ እንዳገኘ አሎ ባይ ስልኩን መጉረስ እስኪቀረው ወደ አፉ በማስጠጋት አዎ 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 አለና የወዳኛውን ተናጋሪ በጽሞና እንደሚያዳምጥ ንግግሩን አቆመ። ትንፋሹን ዋጥ አድርጎ ከቆየ በኋላ አ ጉድ አሎ እንደገና አሎ እንደገና አሎ አሎ አለ በንዴት ድምፁን ከፍ አድርጎ። ችት አለና የስልኩን እጀታ አሽቀነጠረ። የራሷ ጉዳይ እያለ ወጣ። ዛሬ ይሄ ስልክ አልቆለታል አሉ ወይዘሮ ብዙነሽ የመጨረሻ ድምፁን ሰምተው ከኩሽና እየተንደረደሩ ሲመጡ እርሱ ወጥቶ ሲሄድ ተመልክተው አልፎ አልፎ አለሰዓቱ ሳያስቡት ከች ማለቱ የተለመደ ቢሆንም በዛሬው አጋጣሚ እንደ አዲስ ተደናግጠዋል። ዳርም የለሽ ዳርዋ ወይ የለችም እንዴ አሉ እየተጣሩ ሲገቡ የክፍሉ ባዶ መሆን አሳፍሯቸው ለብቻ ማውራታቸው። የስልኩን እጀታ ከማስቀመጫው ትንሽ ጠረጴዛ ስር ተንዘልዝሎ ሲያገኙት እንደ ልማዱ ወርውሮት መሄዱን አወቁ። የት ሄዳ ነው ልጄ እንዲህ ስልኩን የተጫወተበት አሉ ለራሳቸው። እርሳቸው ወደ ኩሽና ሲሄዱ በፊት ለፊት በር ስትገባ አይተዋት በርቀት ሰላም ብለዋታል። የስልኩን ደህንነት በጆሯቸው ካረጋገጡ በኋላ የፊት ለፊቱን ዋና በር ቀረቀሩና ገርበብ ያለውን የመኝታ ቤት መዝጊያ ገፋ አድርገው ወደ ውስጥ አንገታቸውን አሰገጉ። ዳሬለሽም አልጋቸው ላይ ተዘርግታለች። በሁኔታዋ ተደናግጠው በሩን እስከ መጨረሻው ከፈቱና ገቡ። ዳርዋ አሉ አልጋው ጠርዝ እየተቀመጡ እጃቸውን ትከሻዋ ላይ አሳርፈው አንገቷን ወደ እርሳቸው አቅጣጫ መለስ ለማድረግ ሲሞክሩ አቤት አለች። ገና ያልበረደ ለቅሶዋን እየተናነቀች በእንባ የራሰ ፊቷን በሁለት እጆቿ ሸፈነችው። እርሳቸው ልብ አላሏትም እንጂ ከውጭ ስትመጣም ገጽታዋ እየተለመደ እንደተለመደው አልነበረም። ጥርት ያሉት ትንንሽ አይኖቿ ይረጩት የነበረው የውበት ብርሃን ደመና እንደጋረዳት ፀሐይ ቅዝቅዝ ብሎ ከአይኖቿ ጉድጓድ አፋፍ ላይ በተፈጥሮ ቅምቅም ብለው ከአይኖቿ የሚወረወረውን የውበት ጮራ የሚያደምቁና የሚያነጋጉን ቅንድቧ ተኮማትረው እየተርገበገቡ ነው የመጣችው። ወይዘሮ ብዙ ግን የተቀላቢዎቻቸው ራት ሰዓት በመቃረቡ ጥድፊያ ላይ ስለነበሩ ልብ አላሏትም። ዳሬለሽም እናቷ ምን እንደሆነች ሳይጠይቋትና የፊቷን ለውጥ ሳይረዱ ወደ ስራቸው በመሄዳቸው ተደስታ እንደገባች ወደ እናቷ መኝታ ቤት ነው የተንደረደረችው።
ደስታ ከማልቀስ ፍላጎት በልብ ውስጥ የታመቀና ስጋና ነፍስን ወጥሮ ያስጨነቀ ብርቱ ሐዘን ያለከልካይ ያለገላጋይ በእንባ ለመተንፈስ ከመቸኮል ለዚህም አመቺ ጊዜና ቦታ ከማግኘት የመነጨ ደስታ። የተደገፈችው ትራስ እስኪርስ፣ አይኖቿ ደፍርሰው የተፋቀ እንሶስላ እስኪመስሉ፣ የንፍጥ ዋንጫዋ ወልቆ አፍንጫዋ ደም እስኪመስል ስቅስቅ ብላ አለቀሰች። ሆኖም የለቅሶ ምክንያት ከሚወጣላት ይልቅ ከዕለቱ ገጠመኞቿ ባሻገር በነፍስ አወቅ ዕድሜዋ ልክ የቆዩና እንደዋዛ የረሳቻቸው ነገሮች ሁሉ በአሳቧ እየተሳቡና እየተያያዙ የደረሰባት የስሜት ቃጠሎ ደግመው ደጋግመው በመጫር ረመጡን አፈሰሱባት። እንዳ መፍትሄ አድርጋ ስትሮጥ የመጣችበት ለብቻ የማልቀስ ጉጉት ሲቃ በሲቃ አደረጋት እንጂ ብሶቷን አላስወጣላትም። ምን ሆነሻል ልጄ? ምንድነው እንዲህ የሚያስለቅስሽ? አሉ በእንባ የረጠበው ትራስና እርሷ ልትሸፍነው ብትሞክርም ጉም እየለበሰ ፊቷን ተመልክተው። ምንም አልሆንኩም አለች አነጋገሯ የለቅሶ መሆኑ እንዳይታወቅባት እየሞከረች። እንዴት ምንም አልሆንኩም? ይሄ ታዲያ ምንድን ነው? አሉ የራስዎን ትራስ ጠቆም አድርገው ወደፊቷ በጥያቄ እያስተዋሉ። አመመሽ ወይስ መንገድ ምን አጋጠመሽ? አሉ። አላመመኝም አለች። ታዲያ ምን ሆነሻል? ምንም አለች የአይኖቿ ሽፋሽፍት ላይና ታች እየተያያዙ። እንዴት ምንም አልሆንኩም? እንዴት ምንም ምንም ያልሆነ ሰው ያለቅሳል? አሉ ጭንቅ ብሏቸው። ዝም ብዬ ነው አለች። ዝም ብሎ እንዴት ሰው ያለቅሳል? ከሰው ተጣላሽ? አሏት። አልተጣላሁም አለች። ነው ወይስ የዋልሽበት ስራ ፍለጋ አልቀናሽም? አሏት። በእርሶ አይደለም አለች። ታዲያ ምን ጎደለብሽ? የምትፈልጊውና አቅሜ ሲፈቅድ ያልተሟላልሽ ነገር አለ ብለው ጠየቋት። የለም አለች። እኔ እኮ ግራ ገባኝ። እሺ ምንድን ነው የሚያስለቅስሽ? አሏት። ምንም አልሆንኩም አልኩሽ አለች ባጭሩ እንዲለቋት አነጋገሯ ምርር ብሎ። ምንም አልሆንሽም አሉ ልትነግራቸው እንዳልፈለገች ሲረዱ ቅሬታ ባዘለ ገጽታ ነው እየተያዩ። ጥሩ፣ ከእናት ተደብቆ የሚለቀስበትና የማይነገር ብሶት ካለ ጥሩ ነው። እኔማ እናት ነኝ ብዬ እንጂ ልትነግሪኝ ላለመፈለግሽ እኮ መጀመሪያም ተደብቀሽ ማልቀስሽ በቂ ነበር አሉ ወይዘሮ ብዙ ከልባቸው አዝነው ትተዋት እየተነሱ። እንደሱ እኮ አይደለም እማዬ፣ ቆይ ነይ እስቲ አለች እናቷ ስላዘኑባት ደንግጣ። ምን ብላ እንደምትነግራቸው ባታውቅም የምትወዳቸው እናቷ ገጽታ ሲጠቁርና ቅሬታ ሲጠላበት ማየቱ የበለጠ ረብሿታል። ምን እሰራልሻለሁ? ደብቀሽኛል፣ ብቻሽን አልቅሺ አሏት። እነግርሻለሁማ እነግርሻለሁ አለች። በይ ንገሪኝ እሺ፣ ምንድነው እርሱ?
እንዲህ የሚያስለቅስሽ አሉ። መለስ ብለው ከጎኗ እየተቀመጡ። ቆይ አለች። ራዕይ እንደምትመለከት ሁሉ ወደፊቷ ትክ ብላ በማፍጠጥ ወደ ቤቷ ያበረራትን ብሶት ወደ ኋላ አጠንጥና ያለ screen በሀሳብ እያስተዋለች ትኩረቷ የተጋባባቸው እናት እርሷ ወዳፈጠጠችበት አቅጣጫ ግድግዳው ላይ አይኖቻቸውን ተክለው በጉጉት ጠበቋት። ከምትናገር ይልቅ በውስጧ ተመስጣ ቀረች። መለስ ብለው ገጽታዋን ሲቃኙ ጉም እንዳረገዘ ሰማይ ጭግግ ክብድ ብሏል። ንገሪኝ እንጂ ዳርዬ፣ ምነው ተከዝሽ? አሉ። ሐዘንም ተግላጽም በተቀላቀለ አነጋገር። እሺ እማዬ፣ እንዴት ብዬ ልንገርሽ አለችና ከዚያ ሁሉ ለቅሶ በኋላ አይኖቿ እንደ አዲስ የቋጠሩትን እንባ ዘረገፈችው። በመንገርና ባለመንገር መሃል ተወጥራ በጭንቀት ተንፈቀፈቀች። ለመንገር ድፍረቷን ተጠራጠረች፣ ላለመንገር ደግሞ የእናቷን ቅያሜ ፈራች። የግድ ግን አንድ ነገር ማለት እንዳለባት ተሰማት።
እንግዲህ ዳርዋ ለእናቷ የምትነግራቸውን በቀጣዩ ክፍል ይዤላችሁ እቀርባለሁ። እስከዛው ድረስ ቪዲዮውን share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱን እላችኋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ።